የፈታ ዴሊን ትኩስ መረጃዎች ብላችሁ ከቻናላችን ለተገኛችሁ ወዳጆቻችን ሁሉ ልባዊ ሰላምታችን በያላችሁበት ይድረሳችሁ እያልን ለዚች ሰዓት ብትሰሟቸው ያልናቸውን ትኩስ የሀገር ጉዳዮች አጠር አድርገን ልናስቃኛችሁ ይህችን የመረጃዎች ማዕድ ይዘን ቀርበናል። ነገም በበጎ እናገኛችሁ ዘንድ ደግሞ በያላችሁበት ሳትታክቱ ጤናችሁን ጠብቁልን ለማለት ወደድን። ወደ መረጃዎቻችን ስንመለስ በመጀመሪያ ርዕሶቹን እንጠቁማችሁ። የክልል ፕሬዝዳንቱ ላይ የግድያ ሙከራ መደረጉን፣ አሜሪካ ለምን እርዳታዋን እንዳቋረጠች ታስረዳኝ ስትል ኢትዮጵያ መጠየቋን፣ በኢትዮጵያ የተጣለው የአስቸኳይ ጊዜ አዋጅ ነሐሴ 30 ይነሳል መባሉን፣ እንዲሁም በአውሮፓ ኮሮና ቫይረስ የሚባል ነገር የለም በሚል ከፍተኛ ተቃውሞ መቀስቀሱን በዚች መሰናዷችን በቀጣይ ወደ እናንተ በዝርዝር የምናደርስ ይሆናል። አብሮነታችሁን እናውቅ ዘንድ like በማድረግ አሊያም አስተያየታችሁን በማስፈር የተሰማችሁን ንገሩን እያልን በቀጥታ ወደ መጀመሪያው ርዕስ አለፍን። የክልል ፕሬዝዳንቱ ላይ የግድያ ሙከራ ተደረገ። የጋምቤላ ክልል ርዕሰ መስተዳደርንና ሌሎች የክልሉ ባለስልጣናትን ሊገድሉ ሙከራ አድርጓል የተባሉ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታወቀ። ተጠርጣሪዎቹ ባለስልጣናቱን ሊገድሉ የሞከሩት በክልሉ አኝዋ ዞን ጆር ወረዳ ባለፈው ነሐሴ 22 ቀን በስብሰባ ላይ ያሉ መሆኑን የጋምቤላ ክልል ምክትል የፖሊስ ኮሚሽነር ቱትኮር ለጀርመኑ ድምፅ ራዲዮ ተናግረዋል። ቱትኮር እንዳሉት ከጋምቤላና ከጆር ወረዳ በአጠቃላይ 26 ተጠርጣሪዎች በቁጥጥር ስር ውለዋል። ከግድያው ሙከራ ጀርባ በአሜሪካ የሚኖሩ የክልሉ ተወላጆች እጅ እንዳለበት ምክትል የፖሊስ ኮሚሽነሩ ጨምረው ተናግረዋል። አሜሪካ ለምን እርዳታዋን እንዳቋረጠች ታስረዳኝ ስትል ኢትዮጵያ ጠየቀች። አሜሪካ ለኢትዮጵያ መድባ የነበረውን 130 ሚሊዮን ዶላር እንዳይሰጥ ማገዷ ባሳለፍነው ሳምንት ከተሰሙ አነጋጋሪ ክስተቶች አንዱ እንደነበር ይታወሳል። ታዲያ ኢትዮጵያ ይህን እርዳታ የተከለከለችበት ምክንያት ለማወቅ ማብራሪያ መጠየቋን አውሎ ሚዲያ ዘግቧል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ማምሻውን በፌስቡክ ገጻቸው እንዳሳወቁት አሜሪካ ለኢትዮጵያ ማብራሪያ እንድትሰጥ በተጠየቀችው መሰረት ዛሬ ማብራሪያውን ለመስጠት ቀጠሮ ተይዟል። እንደ አምባሳደር ፍጹም ገለጻ ከሆነ አሜሪካ የድጋፍ ገደቡን ያስቀመጠችው ከታላቁ ህዳሴ ግድብ ድርድር ጋር በተያያዘ አይደለም ያሉ ሲሆን ምክንያቱን ከአሜሪካ ባለስልጣናት ለመስማት ተዘጋጅተናል ብለዋል። አሜሪካ ለኢትዮጵያ የምታደርገውን ድጋፍ በከፊል እንድታቆም የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ፍቃዳቸውን መስጠታቸው ከሰሞኑ መዘገቡ የሚታወስ ነው። ይህም የትራምፕ አስተዳደር ኢትዮጵያ፣ ግብጽና ሱዳንን በህዳሴ ግድብ ዙሪያ ለማወያየት የጀመረው እንቅስቃሴ በኢትዮጵያ ተቃውሞ ገጥሞት መቆሙን ተከትሎ የመጣ ነው ተብሏል። ፖምፒዮ ፍቃዳቸውን ያኖሩበት ይህ ውሳኔ ባሳለፍነው ሳምንት እንደተወሰነ እርምጃውን ይፋ ያደረገው ፎሬን ፖሊሲ የተሰኘው መጽሔት በዚህም አሜሪካ ለኢትዮጵያ ከምታደርገው ድጋፍ ውስጥ 130 ሚሊዮን ዶላሩን ልትቆርጥ አስባለች ነው ያለው። ለጸጥታና ደህንነት፣ ለጸረ ሽብር እንቅስቃሴ፣ ለወታደራዊ ስልጠና፣ ለሰዎች ዝውውር ቁጥጥርና ሌሎች ልማት ስራዎች የሚውሉ ድጋፎች ሊቋረጡ ከሚችሉት ውስጥ ተካተዋል ተብሏል። በሌላ በኩል ዘገባው አስቸኳይ የሰብአዊ ድጋፎች እንዲሁም የጤና እርዳታዎች አይቋረጡም ብሎ የኮንግረስ ምንጮቹን ጠቅሶ ጽፏል። ድጋፍ የሚቋረጥባቸው ተብለው በዘገባው ከተዘረዘሩት ፕሮግራሞች መካከል የደህንነት ድጋፍ፣ ጸረ ሽብርና ወታደራዊ ስልጠናና ትምህርት፣ ህገወጥ የሰዎች ዝውውር ለመግታት ያለሙ ፕሮግራሞች የሚገኙበት ሲሆን በጥቅሉ ለልማት የሚደረግ የገንዘብ ድጋፍ እንዲቋረጡ ከተወሰኑት መሃል እንደሚገኙበት ከአሜሪካው ኮንግረስ የወጣው መረጃ ያመለክታል ይላል። ይህ የድጋፍ ማቋረጥ እርምጃ የተወሰደው በኢትዮጵያና በናይል ወንዝ ላይ ጥገኛ በሆኑት ሀገሮች መካከል የተፈጠረውን ፍጥጫ እልባት ለመስጠት ያለመ ነው በማለት ፎሬን ፖሊሲ የአሜሪካን ገሃድ የወጣ ወገንተኝነት ያመለክታል። ዘገባው ግብጽ የግድቡን መገንባት እንደ ወሳኝ የደህንነት ጉዳይ ነው የምትመለከተው ይላል። ለምን ከተባለ ደግሞ ሀገሪቱ ለጨው አልባ ውሃ አቅርቦቷ በከፍተኛ ሁኔታ በወንዙ ላይ ጥገኛ በመሆኗ ነው ካለ በኋላ ከዚህ ቀደም ፕሬዝዳንት አልሲሲ የግድቡን ግንባታ ለማስቆም ወታደራዊ እርምጃም እስከ መውሰድ ድረስ ስለመሄድ ማንሳታቸውንም ጠቁሟል። የኢትዮጵያ ባለስልጣናት ትራምፕ ወደ ግብጽ ወገን እያደላ ስለመሆኑ ቅሬታ ማንሳታቸውንም ፎሬን ፖሊሲ ሳይጠቁም አላለፈም። እንደውም ትራምፕ G7 በተሰኘው የቱጃር ሀገራት ስብሰባ ላይ ፕሬዝዳንት አልሲሲን ከአምባገነኖች ሁሉ የሚመቹኝ ናቸው ሲሉ በአደባባይ መደመጣቸውን የሚያነሳ ሲሆን የትራምፕ መንግስት በኢትዮጵያ ላይ የድጋፍ ማቆም እርምጃ ሲወስድ በግብጽ ላይ ግን አንድም እንዲህ ያለ እርምጃ አለመውሰዱ ለአሜሪካ ወገንተኝነት ሌላው ማስረጃ ሆኖ ተጠቅሷል።
ይህንንም ተከትሎ በዛሬው ዕለት በተሰማው መረጃ መሰረት ኢትዮጵያም ይህ የአሜሪካ እርዳታ የማቋረጥ ውሳኔ ይብራራልኝ በማለት ጥያቄ ማቅረቧ ተሰምቷል። አሜሪካስ ለዚህ እርምጃዋ ምን ምላሽ ይኖራት ይሆን የሚለውን ተከታትለን የምናደርሳችሁ ይሆናል እያልን ወደ ቀጣዩ መረጃ ተሻገርን። በኢትዮጵያ የተጣለው የአስቸኳይ ጊዜ አዋጅ ነሐሴ 30 ይነሳል ተባለ። የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል የወጣው አስቸኳይ ጊዜ አዋጅ እንዳይራዘም በዚህ አዋጅ ምትክም ነባር አዋጆችንና እነሱን መሰረት አድርገው የሚወጡ አዳዲስ መመሪያዎችን በመጠቀም የቫይረሱ ስርጭትን ለመቆጣጠር መታቀዱ ነባር አዋጆችንና እነሱን መሰረት አድርገው የሚወጡ አዳዲስ መመሪያዎችን በመጠቀም የቫይረሱን ስርጭት ለመቆጣጠር መታቀዱ ተጠቁሟል። መጋቢት 30 ቀን 2012 ዓ.ም ታውጆ ተግባራዊ ሲደረግ የቆየው የአስቸኳይ ጊዜ አዋጅ የተወሰነለት የ5 ወራት ዕድሜ ነሐሴ 30 ቀን 2012 ዓ.ም የሚጠናቀቅ ቢሆንም አዋጁ የወጣበት የኮሮና ወረርሽኝ ስርጭት በከፍተኛ ደረጃ በጨመረበት በዚህ ወቅት የአስቸኳይ ጊዜ አዋጁን ማራዘም አስፈላጊ እንዳልሆነ መንግስት ማመኑን ሪፖርተር ከምንጮቼ ለመረዳት ችያለሁ በማለት ዘግቧል። በአማራጭነትም በስራ ላይ ያሉ ነባር አዋጆችንና እነዚህን መሰረት ያደረጉ አዳዲስ ደንቦችንና መመሪያዎችን በማውጣት በአስቸኳይ ጊዜ አዋጁ የታለመውን የቫይረሱ ስርጭትን የመግታት ዓላማ ሚና በመተካት ጥቅም ላይ እንዲውሉ መታቀዱን የሪፖርተር ምንጮች ገልጸዋል። ጥቅም ላይ እንዲውሉ ከታሰቡት ነባር አዋጆች መካከል የምግብና መድኃኒት አስተዳደር አዋጁና ሌሎች የማህበረሰብ ጤናን የሚመለከቱ አዋጆች እንደሚገኙ የጠቀሱት ምንጮች በትምህርት ዘርፉ የቫይረሱ ስርጭትን ለመከላከል ራሱን የቻለ የኮሮና መመሪያ እንዲወጣ መታቀዱን ጠቁመዋል። እነዚህን አዋጆች መሰረት በማድረግም የኮሮና ወረርሽኝ ስርጭትን ለመቆጣጠር የሚያስችሉ ጊዜያዊ መመሪያዎችን በማውጣትና ተግባራዊ በማድረግ አስቸኳይ ጊዜ አዋጁ ይሰጥ የነበረውን ፋይዳ ማግኘት እንደሚቻል መታመኑንም ምንጮቹ አመልክተዋል። የአስቸኳይ ጊዜ አዋጁ ለ5 ወራት የጊዜ ገደብ የወጣ መሆኑንና ይህ የጊዜ ገደብም በመጪው ቅዳሜ እንደሚጠናቀቅ ገልጸዋል። ፓርላማው ሊሰበሰብ የሚችለው አዋጁን ለማራዘም እንደሆነ የጠቀሱት ምንጮቹ ጊዜው ተጠናቀቀ ማለት አዋጁ ጥቅም ላይ ሊውል አይችልም ማለት እንደሆነና ለዚህ ተብሎ ፓርላማው ሊሰበሰብ እንደማይችል ገልጸዋል። አስቸኳይ ጊዜ አዋጁ በጸደቀበት ወቅት የአዋጁን አፈጻጸም እንዲከታተል በፓርላማ የተቋቋመው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በአዋጁ አፈጻጸም ላይ ያደረገውን ግምገማና ቀጣይ አቅጣጫዎችን የተመለከተ ምክረ ሐሳቡን ለመንግስትና ለፓርላማው እንዳቀረበ ታውቋል። ቦርዱ ባቀረበው ምክረ ሐሳብም የአስቸኳይ ጊዜ አዋጁ ተፈጻሚነት ሲያበቃ መንግስት የሚያደርገውን የመከላከል እንቅስቃሴ የሚደግፉ ህጋዊ አሰራሮች አስቀድመው ካልታዩ ለኮሮና ቫይረስ የሚያጋልጡ ሁኔታዎችን በህግ ለመቆጣጠር ክፍተት ሊፈጠር ይችላል ማለቱ ተሰምቷል። አዋጁን ተክተው ተግባራዊ የሚደረጉ የህግ ማዕቀፎች ከወዲሁ መለየት እንደሚገባቸውም ባቀረበው ምክረ ሐሳብ አሳስቧል። በተለይም ከነሐሴ መጨረሻ እስከ መስከረም 2013 ዓ.ም መገባደጃ ድረስ በርካታ ሰዎችን የሚያሰባስቡ ብሔራዊና ባህላዊ ክብረ በዓላት በመኖራቸው ለኮሮና ቫይረስ መስፋፋት ምክንያት ስለሚሆኑ ቀዳሚ የጥንቃቄ እርምጃ ከወዲሁ መወሰድ እንዳለበት መክሯል። በተጨማሪም በድጋፍም ይሁን በተቃውሞ ታቅደውም ይሁን በድንገት የሚካሄዱ ሰልፎችና ስብሰባዎች ለቫይረሱ ስርጭት መስፋፋት ምክንያት ከመሆናቸው በፊት የመፍትሄ መንገዶቹ ከወዲሁ እንዲታሰቡ አሳስቧል። የይቅርታና የአመክሮ መስፈርት የሚያሟሉ የህግ ታራሚዎች ቢለቀቁ በማረሚያ ቤቶች የሚስተዋለውን የኮሮና ቫይረስ ወረርሽኝ ስርጭትን ለመቀነስ እንደሚረዳም በምክረ ሐሳቡ ተጠቁሟል። ከዚሁ ከኮሮና ቫይረስ ጉዳይ ሳንወጣ የመጨረሻው መረጃችን የሚሆነው ደግሞ አውሮፓውያን በጭራሽ የኮሮና ቫይረስ የሚባል ነገር የለም በማለት የተቃውሞ ሰልፍ ወጡ። ከአርብ ጀምሮ እየተካሄዱ ያሉ ሰልፎች መልከ ብዙ ቢሆኑም ጭራሽ ኮሮና የሚባል ቫይረስ ብሎ ነገር የለም፣ እየተጭበረበርን ነው ብሎ የሚያምኑ ሰልፈኞችም የተገኙበት ሆኗል በማለት ቢቢሲ አስነብቧል። የብዙዎቹ ሰልፈኞች ጥያቄ ግን በኮሮና ምክንያት የተጣሉ ገደቦች ይነሱ የሚሉ ናቸው። በጀርመን በርሊን ሰፊ ተቃውሞ የተካሄደ ሲሆን ከዚሁ ጋር ተያይዞ 300 ሰዎች በቁጥጥር ስር ውለዋል። የጀርመን ሰልፈኞች ያነሱት ተቃውሞ በዋናነት በኮሮና ቫይረስ ምክንያት ጥብቅ የተደረጉ መመሪያዎች ይነሱልን፣ መረረን የሚል ነው። በጀርመን ለተቃውሞ 40 ሺህ የሚጠጉ ሰዎች አደባባይ ወጥተዋል። በአመዛኙ ሰላማዊ ሆኖ የቆየው ተቃውሞ በነጭ አክራሪዎች ነውጥ ምክንያት መልኩን እየቀየረ መጥቷል። ድንጋይና ጠርሙስ መወራወርም ተጀምሯል። በበርሊን ብቻ ሳይሆን በሌሎችም የአውሮፓ ከተሞች ተመሳሳይ ሰልፎች ተደርገዋል። በለንደን በዝነኛው ትራፋልጋር አደባባይ የወጡ ሰልፈኞች ብዙዎቹ ኮሮና ቫይረስ ብሎ ነገር የለም፣ እየተጭበረበርን ነው የሚል ይዘት ያላቸው መፈክሮችን ይዘው ታይተዋል። በፓሪስ፣ በቪየና እንዲሁም በዙሪክ ይኸው ተቃውሞ በተመሳሳይ መንፈስ ቀጥሏል። በጀርመን የተካሄደው ተቃውሞ ፍትጊያ የበዛበትና ማህበራዊ ርቀትን ለማስጠበቅ አስቸጋሪ እንደነበር ፖሊስ አምኗል። ምንም ማድረግ አንችልም፣ የሚቻለውን ለማድረግ ሞክረናል። በሰልፈኞች መሃል የኮሮና ቫይረስ ደንቦችን ማስጠበቅ ግን አልቻልንም ብሏል ፖሊስ በትዊተር ገጹ። ፖሊስ በቁጥጥር ስር ካዋላቸው ሰዎች መሃል አንዱ ኮሮና ቫይረስ ብሎ ነገር የለም፣ ውሸት ነው የሚለውን መላምት በማራገብ የሚታወቀው አቲላ ሂልድማን ይገኝበታል። ሂልድማን ለሰልፈኞች ድምፅ ማጉያ ይዞ ተከታታይ ንግግር ሲያደርግ ነበር። ሂልድማን በጀርመን እውቅ የምግብ አብሳይ ባለሙያ ሲሆን ከቅርብ ጊዜ ወዲህ የነጭ አክራሪዎችን አስተሳሰብ በማጋራት ከፍተኛ ተጽዕኖ ፈጣሪ ሆኗል። ኮሮና ቫይረስ የሚባል ነገር የለም፣ ጀርመን ከቢል ጌትስ መወገኗን ታቁም የሚሉ አስተሳሰቦችን ማራመድ በመጀመሩ ብዙ ተከታዮችን አፍርቷል። ብዙዎቹ ሰልፈኞች ጭንብል ማጥለቅና ሌሎች ኮሮና ቫይረስን ለመከላከል የሚወሰዱ መመሪያዎች የሰብአዊ መብት ጥሰቶች ስለሆኑ እንዳሻን እንሁን የሚል ጥያቄን ያነሱት። ከሰልፈኞቹ መሃል እውቅ ሰዎችም ተገኝተውበታል። ለምሳሌ ሮበርት የጆን ኤፍ ኬኔዲ ልጅ ለሰልፉ ድጋፍ ከሰጡት መሃል ይገኝበታል። ሮበርት ኬኔዲ ጁኒየር በሰው እጅ የተገደሉት የዝነኛው የቀድሞ የአሜሪካን ፕሬዝዳንት ጆን ኤፍ ኬኔዲ የወንድም ልጅ ሲሆን ክትባትን በመቃወም ከፍተኛ ተከታይ ያፈራ ሰው ነው። ሮበርት ኬኔዲ በርሊን ድረስ በመምጣት ሰልፉን ተቀላቅሏል። ጀርመን እስካሁን 242,000 ሰዎች በኮቪድ-19 እንደተጠቁባትና ከ10,000 ሰዎች በታች እንደሞቱባት ይታወቃል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።